ያረጋቸው ማለት ነው። ቆኛ ኢትዮጵያውያን እንጃ ምንድን ነው ምን እውነት በምን ቀን ነው የተረገምነው? ከሀገር ወጥታችሁ ተሰደዱ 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 የሚል ውሃ ነው እንደ የምንጠጣው? እውነት ለመናገር እንዴ እኔ እውነት ሳውዲ አረቢያ እዚህ እስር ቤት የሚሰቃዩ ወንድሞች በጣም ነው የሚያሳዝኑኝ። በጣም እውነት እኔ ወንድሜም ወንድሞችም የሉም፣ በዘሬም በማንዘሬም የለም እኔ እስር ቤት የሚሰቃይ ህብረተሰብ። ነገር ግን እንደዛ በረሃብ እንደዚያ ሆነው ሳያቸው ምናምን በጣም ነው የሚበሉት። በቃ ወንድሜስ ቢሆን ዘመድስ ቢሆን በቃ ያክስት ልጅ አጎትሽ ልጅስ ቢሆን ብዬ ነው የማስበው። እና በጣም ነው የሚያሳዝኑኝ ማለት ነው። ሳውዲ እስር ቤት ራሱ በረሃብ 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 በጣም ተጎድተዋል። በረሃብ ማለት ነው። በረመዳን ምድር አንድ ቂጣ እየተወረወረላቸው፣ አንድ ከቡዝ እየተወረወረላቸው፣ በዛ ላይ ውሃ የሽንት ቤት ውሃ ነው የምንጠጣው። በዛ ላይ ደግሞ ወረርሽኝ አለ። ወረርሽኝ ገብቶባቸው በጣም ብዙ የተዳከሙ ወንድሞች አሉ ሲሉ ተናግረዋል ማለት ነው። በጣም በረሃብ ምክንያት ደክመዋል። በቃ ተመሞት አይዘሉም። ግን ነገር ግን አሁን ከዚህ ካሉበት ደረጃ ቶሎ ቢወጡ ሊድኑ ይችላሉ፣ ግን በዚሁ ተቀጠሉ ይሞታሉ እያሉ ተናግረዋል ማለት ነው። እንግዲህ ከነዛ ከደከሙ ሻል የሚሉ ሰዎች በቲክቶክ ሲናገሩ ሰምቻለሁኝ። እና በሳውዲ ያሉትን እንጮህ፣ ጭራሽ ደግሞ ሊቢያ ሊቢያ፣ ኧረ ወይኔ ሊቢያ እኮ ታስታውሱ ከሆነ ከዛሬ 10 ዓመት በፊት እኮ ምን ብዬ ልንገራችሁ፣ በጣም የሚዘገንን ነገር እኮ ነው ሊቢያ ላይ የተሰራ በወንድሞቻችን ላይ ማለት ነው። እና ዛሬ ደግሞ በራሶቻቸው ዜጋ አስባችሁታል። በራሳቸው ዜጋ 800,000 ብር እስከ 1 ሚሊዮን ካላመጣችሁ እየተባሉ ነው እንግዲህ ከዚህ ወደዚህ ተቀይሮ አጽሙ አጥንቶ የቀረ ማለት ነው። በፊጥኝ ሁለት እጁ ሁለት እግሩ እየታሰረ እየተቀጠቀጠ እየተደበደበ ቤተሰቦች ጋር ደውላ አስደውላ አምጣ ብሩን ብሩን ታስገባህ ትለቀቃለህ እየተባለ እየተቀጠቀጡ እየተረገጡ ይገኛሉ ሊቢያ ማለት ነው። በዚህ በኩል ደግሞ ሳውዲ አረቢያ እንግዲህ መንግስት አልቀበልም ብሎ ነው፣ በቃ አልቀበልም ማለት መንግስት ልጆችን እፈልጋለሁ፣ የሀገርን ህዝብ እፈልጋለሁኝ ቢል እኮ እስካሁን ድረስ እውነት ለመናገር አይቆዩም። የዛሬ ዓመት እኮ በአመታቸው በ6 ወራቸው ኧረ ዓመትም ሳይሞሉን እኮ ነው የተሳፈሩት። አሁን ግን ይኸው ድፍን 2 ዓመት ሞላቸው። ጭራሽ ለረመዳን ይሳፈራሉ ይሄዳሉ የሚል ሀሳብ ነበረን። ጭራሽ የምን መሄድ ነው? ይኸው በወረርሽኝ ወረርሽኝ ገብቶ እየተሰቃዩ እየተሟሟዙ እየተዳከሙ ነው ያሉ በረሃብ ማለት ነው። ረሃብ እውነት ረሃብ እኮ ቀን አይሰጥም። ረሃብ መጥፎ ነው። እና በዛ በዚህ እኛ ኢትዮጵያውያን በቃ አለቅን፣ ወጣቱ አለቀ። እስከ መቼ ድረስ እንዲ እስከ መቼ ድረስ ስደት? እስከ መቼ ድረስ እንዲሁ ታገር ውጡ ውጡ ውጡ። አሁን ተዚህ ደግሞ ተዚህ እንደዚህ ሁኖ አልፈው እንደው ብሎላቸው አልፈው እንኳ አውሮፓ፣ ጀርመን፣ ሌላ ሀገሮች ሰለጠነ ሀገሮች ቢገቡ ማለት ነው እርስ በርሳቸው አሲዱን ምኑን ይደፋፋሉ። ይሄን የነበሩበትን ይረሳሉ ማለት ነው። የነበሩበትን ረስተው ሌላ ሌላ ታሪክ ውስጥ ይገባሉ። ባለፈው ያቡርኬ ነው ማን የሚባለው ልጅ እንደዚህ ሆነው ተሰቃይተው አልፈው ነው እንግዲህ እርስ በርሳቸው በመቀኝነት አሲድ የደፉበት ልጁን ማለት ነው። እና በጣም ነው የሚያሳዝኑኝ ኢትዮጵያዊ እዛ በቃ እውነት እኔ እንደው ለምን እዛው ሀገራችን ላይ እርግጥ ኑሮ ከብደዋል፣ ሁለ ነገሩ በጣም ያስጠላል። ቢሆንም ከዚህ አያችሁት ከዚህ አይበልጥም እንዴ። አንድ ማሳ አንድ መሬት ካለቻችሁ እኮ እዛው ድንች ምናምን እያመረታችሁ እዛው መኖር ትችላላችሁ። በሀገራችሁ ላይ ለምን ቆሎ ቆርጥማችሁ ዳቦ ቆሎ ቆርጥማችሁ አታድሩም? ከዚህ ሁሉ ስቃይ እዚህ መታችሁ ስደተኛ እህታችሁን ስደተኛ ቤተሰቦቻችሁን እርዱን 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 መሞቴ ነው ዛሬ ያላድረም ስደተኛ እህቶቻችን ማጨናነቅ ማጨናነቅ። አሁን እች ልጅ በጣም ብዙ ጊዜ ነው ወንድሜ እርዱኝ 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 እያለች እያለቀሰ እሷ ለራሷ በሽተኛ ሆናለች። እሷ ለራሷ አያችኋት የግድ ነው የምታወራው ማለት ነው። መግቢያ ላይ እንዳያችኋት የግድ ነው የምታወራው፣ እውነት የግድ ነው የምታወራው። ለምን በወንድሟ ሀሳብ በወንድሟ እንግዲህ አትበላ ትጠጣኛ ስደተኛ ይፈረደብን አትበላ ትጠጣ ለወንድሟ 800,000 1 ሚሊዮን ከየት ነው እስኪ የማዳም ቅመም የምታመጣው? 10 አመትም ተሰርቶ 1 ሚሊዮን አይሞላም። እውነት ለመናገር እንደ የትም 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 ሳትበትን የትም በቃ ጭብጥ አድርጋ ካዝችው ሊሞላል። ተይ ነው የምታመጣው። ቢኖራትም አሁን ከየት ነው ሞልቶ ተየት ሞልቶ ነው እስኪ ለወንድሟ 1 ሚሊዮን የሚመጣ አሁን? አረ ወይኔ እንደ እውነት በጣም እንጃ። እንደው አላህ ይሁነን፣ እውነት አላህ ይሁነን።
እንዴ ጭራሽ የሳኡዲ እስር ቤት እዚህ ጋር እንዳለ ሰው በሰው ፌስታል በፌስታል እርስ በርስ እየተግማሙ እያደሩ፣ ሰው በሰው ላይ እያደሩ፣ እኛ ዛሬ ገቡ ነገ ገቡ። እውነት በጣም ነው የሚያስበው እስር ቤት ለሚሰቃዩ ወንድሞች። እውነት ያን በረሃ አልፈው ነገ የተሻለ ህይወት እንኖራለን ብለው ያን በረሃ አቋርጠው ስንቱን ጥማቱን፣ ውሃ ጥማቱን፣ ራቡን፣ ስቃዩን ሁሉን ነገር አልፈው እንደ ማንኛውም ሰው እየሰሩ ይያዛሉ በመሀል። በቃ አልሆነም፣ ህይወት እንደዚህ ነው። ግን ደግሞ እንደዚሁም ሆኖ እስር ቤት ማሰቃየት፣ መንግስት እኮ ህዝቦችን እንፈልጋለሁኝ ብሎ እኮ ቢጻጻፍ እኮ ከሳውዲ መንግስት ጋር ሁለት ውሎ አያድሩም፣ ይገባሉ ይገባሉ። እውነት 3 አመት የሞላቸው አሉ። እዛ ቲክቶክ guest ላይ ገብተው ሲያወሩ 3 አመት የሞላቸው አሉ ራሱ ሲያወሩ ማለት ነው። እና በጣም ነው የሚያሳዝኑት እውነት። ጭራሽ በሳኡዲ ሲባሉ ደግሞ ወደ ሊቢያ። ኧረ ተው ተው፣ በቃ ይህን መሰደድን ተው ተው። እውነት እንደዚህም ሊያጋጥም ይችላል። እና ወንድሞቻችሁ የምታውቋቸው ካሉ እንደዚህ አይናገሩም እኮ፣ ችግሩ ደግሞ አይናገሩም አላችሁ። እንደዚህ መንገድ ሲቀጥሉ እንደዚህ አይነት ቪዲዮ ምናምን ላኩላቸው ላኩላቸው፣ በቃ ለማስፈራራት ቪዲዮ ነገር ላኩላቸው። እስቲ አይተው ጸጥ ቢሉ ማለት ነው። እንደዚህ አረብ ሀገራቶች የሚሰሩ ለእናንተው ጭንቀት ነው። አሁን እች ልጅ 800,000 ብር ከየት ነው የምታመጣ? እስኪ ከየት ነው የምታመጣ? እውነት ከየት ነው የምታመጣ? ጭንቀት ጭንቀት። አሁን የራሱ ቶሎ ከዚህ ካለበት ካልወጣ አስባችሁታል? በቃ የከፋ ደረጃ ነው የሚያጋጥመው ማለት ነው። እና በየሄድንበት እኛ ኢትዮጵያውያን በቃ ወጣቱ ማለቅ ማለቅ አርበዮ እና ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከመጣ ድረስ bye bye።